አሰብን ከታሪክ ስናይ የአውሮፓ መንግስታትና ኢትዮጵያ የአሰብ በር። ላለፉት 100 ዓመታት ከኢትዮጵያ ጋር ጉዳይ የነበራቸው የፖርቱጋል ወይም የፖርቹጋል፣ የስፓኒያ፣ የቱርክና የግሪክ መንግስታት ነበሩ። ከአንደኛው መቶ ዓመት አንስቶ አሁን እስካለንበት ድረስ ግን ከኢጣሊያ በቀር ከጠላትነት ይልቅ በወዳጅነት ከኢትዮጵያ ጋር ግንኙነት ያላቸው መንግስታት እንግሊዝ፣ ፈረንሳይ፣ ሞስኮቭ፣ ጀርመን ናቸው። እንግሊዝ በሰሜን አፍሪካ በግብፅ ላይ ያለውን የበላይነቱን ክብር በመደገፍና የኢትዮጵያን ንጉሠ ነገሥት አጼ ቴዎድሮስን ድል በማድረጉ የፈረንሳይ መንግስት በመጀመሪያ ከትግሬው ገዢ ከደጃች ንጉሴ ጋራ በመላላኩና በኋላም ከኢትዮጵያ የጅቡቲ ቁራጭ መሬት በእጁ በመሆኑ የሞስኮ መንግስት ኦርቶዶክሳዊ ሃይማኖቱ ከኢትዮጵያ ሃይማኖት ጋር የተያያዘ በመሆኑ እነዚህ ላይ የተባሉት መንግስታት በልዩ ልዩ አኳኋን በኢትዮጵያ ለመግባት አበክረው ይደክሙ ነበር። ነገር ግን ከሞስኮብና ከጀርመን በስተቀር ሁለቱ ላይ የተባሉት ሀያላን መንግስታት ከእስያ ውስጥ ካላቸው ግዛት በስተቀር በሰሜንና በደቡብ በምዕራብ ያለውን የአፍሪካን ግዛት ገሚሱን በቅኝነት ገሚሱን በጠባቂነት ስም ተከፋፍለው ብዙ አገር ይዘው ስለነበረ ኢትዮጵያን ምቹ ጊዜ አጋጥሟት በሰላምና በወዳጅነት ለመግባት ከማሰብ በስተቀር እንደ ኢጣሊያ መንግስት በነገሩ በጣም አልተጨነቁበትም ነበር። በዚህ ምክንያት የእንግሊዝ መንግስት አጼ ቴዎድሮስን ድል አድርጎ የሚፈልጋቸውን እስረኞች ካገኘ ወዲህ በመጣበት መንገድ ወደ አገሩ ተመለሰ እንጂ ለመግዛት የፈለገ እንደሆነ እንዋጋለን እያሉ ከሚያስቡት በዚያ ጊዜ ከነበሩት መሳፍንት ጋር በፍጹም ጠብ ሊያበቅል አልፈለገም። የኢጣሊያ መንግስት ግን በአውሮፓ ያለውን የራሱን ግዛት ከሰሜን በኩል የነምሳ ወይም የኦትሪስ መንግስት እያጠቃ ብዙ ሀገር ወሰደበት። መንግስቱም ራሱ እንደ ዛሬ አንድ ሳይሆን የተከፋፈለ ነበርና ይህንን የተከፋፈለውን አንድ ለማድረግና የነምሳ መንግስት የወሰደውን ለመመለስ ብዙ ደም ሲፋሰስ ቆይቶ ነበርና ከአፍሪካ ሰፊ ግዛት ሳያገኝ በመቅረቱ ከልክ ያለፈ ጸጸት ነበረበት። ስለዚህ በካቡር ጠቅላይ ሚኒስትርነት የመጨረሻ ጊዜ በመላው የኢጣሊያ ሀሳብና ጥረት ኢትዮጵያን ለመያዝ ሆነ። ስለዚህ እንደተለመደ ወታደር ከመላኩ በፊት አባ ማስያስንና ጁሴፔ ሳፔቶን ሌሎችንም በወንጌል ስብከት ስም ወዲያውም የአገሩን አኳኋን የሚመረምሩ ሚስዮናውያን በኢትዮጵያ ላከ። ከዚህ በኋላ ወደ ኢትዮጵያ ለመግባት መጀመሪያ እግሩን የሚያስቀምጥበት ስፍራ ማግኘት ያስፈልገው ነበርና ጁሰፔ ሳፔቶ የሚባለው የላዛሪስት ሚስዮናዊ የአሰብን የወደብ በር ለመግዛት ኢብራሂምና ሐሰን መሐመድ ከሚባሉት ከአሰብና ከራሂታ ሱልጣኖች ጋር ተነጋገረ። እነዚህም ሱልጣኖች በዚች በሚሸጡለት ቁራጭ ቦታ ገብቶ ወደፊት የእነሱንና የብዙ ኢትዮጵያውያንን ደም ማፋሰሱን ያን ጊዜ ሊቀበሉት የቀረበላቸው ገንዘብ አእምሯቸውን ጋርዷቸው ስለነበረ ለመሸጥ ፈቃዳቸው መሆኑን ገለጡለት። ስለዚህ ሚስዮናዊው ከአሰብ ተነስቶ ያን ጊዜ የኢጣሊያ ከተማ ወደነበረው ወደ ፍሬንሴ በፍጥነት ሄዶ ከውጭ ጉዳይ ሚኒስተሩና በመርከብ ሸቀጥ እያመላለሰ ከሚነግደው ሩባቴኖ ከሚባለው ማህበር ፕሬዚዳንት ጋራ ተነጋገረ። ነገሩም የኢጣሊያ መንግስትንና ማህበሩን ደስ ስላሰኘ 60,100 ብር አስታቅፈው ወደ አሰብ መልሰው ያንኑ ሚስዮናዊ ላኩት። እሱም እንደደረሰ እላይ ከተባሉት ሱልጣኖች ጋራ ተገናኝቶ የግዢውን ጉዳይ ተነጋግሮ ከጨረሰ በኋላ 7 ኪሎ ሜትር የሚሆነውን ባህር ዳር ያለውን መሬት በ8100 ብር መግዛቱን ሩባቲኖ በሚባለው በመርከብ ዕቃ እያመላለሰ በሚነግደው ማህበር ስም ተፈራረመ። ወዲያው ሱልጣኖቹ ገንዘቡን ተቀብለው በማግስቱ ስለ ደስታው 21 ጊዜ መድፍ ተተኮሰ። የኢጣሊያ ባንዲራ ተተከለ። ከዚህ በኋላ 13 ዓመት ያህል በማህበሩ እጅ እንደቆየ የኢጣሊያ መንግስት ለማህበሩ 416,000 ሌሬ ከፍሎ በጭራሽ ከማህበሩ ወስዶ ብዙ ወታደር ከኢጣሊያ ሀገር እያመጣ በዙሪያው ያለውንና ቀይ ባህር ውስጥ ያሉትን ደሴቶች ጭምር በውልም በውጊያም እያስፋፋ ያዘ። የኤርትራ መያዝ ኢትዮጵያን ለመውረር አግዞት እንደነበረ የአሰብ መያዝ ደግሞ ኤርትራን ለመያዝ በጣም አግዞት ነበረ። ጁሴፔ ሳፔቶ ከሱልጣኖቹ ተነጋግሮ የአሰብን በር በመጀመሪያ በማህበሩ ስም ገዝቶ ለኢጣሊያ መንግስት ትልቅ ውለታ ስለሰራ እስከ ዛሬ ድረስ ፎቶግራፉን በያለበት እየለጠፉ መጽሐፍም እየጻፉ ያመሰግኑታል። ይህ የተወሰደው የኢትዮጵያ ታሪክ ከአጼ ቴዎድሮስ እስከ ቀዳማዊ ኃይለ ሥላሴ ከሚለው መጽሐፍ ላይ ከገጽ 62 እስከ ገጽ 65 ካለው ነው።